ይህ ጸጋ ውድቀቴን ማብራራበት አይደለም። ሰዎች የኔን አለመቻል የሚያስረዱበት አይደለም።
ነቢይ ዘነበ ያነሳው ጉዳይ ስህተት አይደለም። ነገር ግን ያቀራረብ ጉዳይ፣ ያገላለጽ ጉዳይ፣ ያለማዳመጥ ጉዳይ ቅንጭብ ተደርጎ የሆነ ነገር እንጂ ይቅርታ ጠይቅ ደግሞ አይባልም።
በወር ለአንድ ሰው ክርስቶስን share ያደርግ follow me ይላሉ። ከ2000 ዓመት በፊት follow me ያለን አንድ አለኝ እኔ፣ እሱም ኢየሱስ ይባላል። እኔ ማንንም follow አላረግም። Follow ታረጉታላችሁ፣ ግን ኢየሱስን follow አታረጉም። በዛ ልክ፣ በዛ ፍጥነት፣ በዛ መሰጠት፣ በዛ dedication አታደርጉትም። ጤነኛ ይሁን እብድ ይሁን ምን ይሁን ምን ይሁን የማታውቀውን የሆነው ነገር ይለጥፋል፣ follow ታረገው። በአንተ view፣ በአንተ follow እሱ የሆነ ነገር ይለቃቅማል። ኢየሱስን follow አድርጉት። ተከተሉኝ ያለ ከፊታችን የቀደመ የመጣብንን አጋች ነፍሰ ገዳይ የምትፈልጉት እኔን አይደለም ወይ እነሱን ተዋቸው ያለ መልካም እረኛ ከፊታችን እየሄደ ኢየሱስን ብንከተል አይሻልም? የሚገርመው ነገር ኢየሱስን በማንከተልበት አቅም፣ በማንከተልበት መሰጠት የሆኑ ሰዎች እንከተላለን። የሆኑ ሰዎች።
አሁን ክርስቲያኑ ተበታትነናል። ያኛው ይህንን ያስተምራል፣ ይሄኛው ይህንን ያስተምራል። ስለዚህ አሁን ማን ነው ግራ የተጋባው ብትሉኝ መንጋው ግራ ተጋብቷል። አሁን ነቢይ ዘነበ የሚደግፍ እዚህ ጋር አለ። እሱ የሚመራቸው በጎች አሉ፣ የሚመግባቸው በጎች አሉ እዚህ ጋር። አሁን በጎቹ ምንድን ነው የሚሉት በሱ ላይ በተነሳው ነገር?
በእምነት መዳንና በእምነት ብቻ መዳን የሚሉት አገላለጾች ተመሳሳይ ቢመስሉም ነገር ግን ከፍተኛ ስነ መለኮታዊ ልዩነት አላቸው። በእምነት መዳን የሚለውን አገላለጽ አብዛኛዎቹ የክርስቲያን ቤተ እምነቶች የሚስማሙበት መሰረታዊ እውነት ነው። ድህነት ወይም ከኃጢአትና ከዘላለም ፍርድ ነፃ መውጣት የሰው ልጅ በራሱ ጥረት ወይም መልካም ስራ የሚያገኘው ሳይሆን በእግዚአብሔር ጸጋ አማካኝነት በኢየሱስ ክርስቶስ በማመን የሚቀበለው ስጦታ መሆኑን ያመለክታል። እምነት ድህነትን የምንቀበልበት መንገድ ወይም እጅ ነው። በእምነት መዳን ላይ ብቻ የሚል ቅጽል እንዲኖር ያስቻሉ የመጽሐፍ ቅዱስ ክፍሎችም አሉ። ቀጥተኛ መልእክታቸው ድህነት የሚገኘው በኢየሱስ ክርስቶስ በማመን ብቻ ነው የሚል ነው። በእምነት በመዳን ጉዳይ ላይ የፕሮቴስታንት፣ የካቶሊክና የኦርቶዶክስ አብያተ ክርስቲያናት በአብዛኛው ይስማማሉ። ልዩነቱ የሚመጣው በእምነት ብቻ መዳን የሚለው አገላለጽ ስመጣ ነው። በእምነት ብቻ ወይም Sola Fide ደግሞ በተለይ የፕሮቴስታንት ታድሶ ዋና መሰረትና መለያ የሆነ አስተምህሮ ነው። አንድ ሰው በእግዚአብሔር ፊት ጻድቅ ሆኖ የሚቆጠረው በኢየሱስ ክርስቶስ ላይ ባለው እምነት ብቻ ነው። መልካም ስራዎች የእውነተኛና ሕያው እምነት ውጤት ወይም ፍሬ ናቸው እንጂ የድህነት ቅድመ ሁኔታ አይደሉም። ለዚህ እማኝ የሆኑ ዘንድ ደግሞ ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም የሚለው በኤፌሶን መጽሐፍ ምዕራፍ 2 ከቁጥር 8 እስከ 9 ያለው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል ዮሐንስ 3:16። ሰው ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለንና ሮሜ 3:28። ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን እኛ ራሳችን በሕግ ሥራ ማንም ሥጋ የለበሰ አይጸድቅምና በክርስቶስ በሆነ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ገላትያ ምዕራፍ 2 ከቁጥር 16 የሚሉትን የመጽሐፍ ቅዱስ ጥቂት ምንባባት መጥቀስ ይቻላል። የቅርብ ጊዜው መነጋገሪያችን የሆነው ርዕሰ ጉዳይ ዋና ነጥብ ነቢይ ዘኔ የቅጽበት መዳን ሙሉ የሚሆነው በሂደት መሆኑን መጥቀሱ ብቻ ሳይሆን የሂደቱ ባለቤት ግለሰቡ ራሱ መሆኑን አጽንኦት ሰጥቶ መናገሩም ጭምር ነው። የቅጽበታዊ መዳን ጽንሰ ሐሳብ አንድ ግለሰብ በአንድ ጊዜ ውስጥ የመዳን ጸጋን የሚቀበልበትን ሁኔታን ያመለክታል። ወንድማችን ዘኔ ነገሩን በገለጸበት መንገድም ባይሆን በክርስቶስ ኢየሱስ የመስቀል ሞት አምኖ ከመዳን የሚጀምር የመቀደስ ሂደት ወይም sanctification መኖሩ ግን ሀቅ ነው። ድህነትን ያገኘው ግለሰብ በእምነት ጉዞ እያደገ፣ እየተለወጠ እና ከእግዚአብሔር ጋር ያለው ግንኙነት እየጠነከረ የሚሄድበት ቀጣይነት ያለው ጉዞማ በእርግጥም አለ። ቅጽበታዊ መዳን ኢየሱስ ክርስቶስን እንደ ግል አዳኝ ከመቀበልና በመንፈስ ቅዱስ ከመታተም ጋር የተያያዘ ነው። በዚህ ጊዜ ያመነው ሰው ከመንፈሳዊ ሞት ወደ መንፈሳዊ ሕይወት ይሸጋገራል። ኃጢአቶቹ ይቅር ይባልለታል፣ እናም ከእግዚአብሔር ጋር ይታረቃል። ሂደት ደግሞ የክርስቲያናዊ ጉዞ ቀጣይነት ያለው ገጽታ ነው። ይህ ቅድስናን፣ ክርስቶስን መምሰልን፣ መንፈሳዊ እድገትንና ለኃጢአት መሞትን ያጠቃልላል። ይህ ሂደት የዳነውን ሰው ከእግዚአብሔር ጋር ባለ ግንኙነት በመንፈሳዊ ተግሳጽና የህይወት ለውጥ ውስጥ ማለፍን ያካትታል። ሂደት ውስጥ የግለሰቡ ኃላፊነትና ሚና መኖሩ እውነት ነው። ይሁን እንጂ ድህነት በሰው መልካም ስራ ወይም ጥረት ሳይሆን በእግዚአብሔር ጸጋ ብቻ የሚገኝ ለማይገባቸው ሰዎች የተሰጠ የፍቅርና የምህረት ስጦታ ነው። እኛ ስላደረግነው በጽድቅ ስራ ሳይሆን እንደ ምሕረቱ መጠን በአዲስ ልደት መታጠብና በመንፈስ ቅዱስ መታደስ አዳነን። ቲቶ ምዕራፍ 3 ከቁጥር 5። አዎ፣ ኢየሱስ ክርስቶስ በመስቀል ላይ ባፈሰሰው ደምና በሞቱ አማካኝነት የድህነትን ስራ ፈጽሟል። ይህ ስራ ፍጹም በመሆኑ ማንም ምንም ሊጨምርበት አይችልም። ኢየሱስ በመስቀል ላይ ተፈጸመ ስል ዮሐንስ 19:30 የድህነት ስራው ተጠናቋል ማለት ነው። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ሮሜ ምዕራፍ 5 ከቁጥር 8። ሌላው እግዚአብሔር በልጁ ሞት የመዳንን ጸጋ ከሰጠ በኋላ ሂደቱን ለዳኑት ትቶ እጁን አጣጥፎ ይቀመጣል ማለት አይደለም። ከዳንን በኋላ ልንኖረው የሚገባ የጽድቅ ኑሮ መኖሩ ባይካድም እኔ ድርሻዬን ተወጥቻለሁ፣ የቀረውን እናንተ ተወጡት፣ እርዱኝ፣ እረዳችኋለሁ አለማለቱም እሙን ነው። እግዚአብሔር የድህነትን ስራ በክርስቶስ ሲፈጽም እርሱ በምዕመናን ሕይወት ውስጥ መስራቱን አያቆምም። በልጁ በኩል ያመነውን ሰው ሁሉ መንከባከቡን፣ መምራቱን፣ ማነጹንና ወደ ፍጹምነት ማምጣቱን ይቀጥላል ሲል የገለጸው ወንድማችን ሽመልስ ይፍሩ ነው።
ነቢይ ዘነበ ያነሳው ጉዳይ ስህተት አይደለም። ነገር ግን ያቀራረብ ጉዳይ፣ ያገላለጽ ጉዳይ፣ ያለማዳመጥ ጉዳይ ቅንጭብ ተደርጎ የሆነ ነገር እንጂ ይቅርታ ጠይቅ ደግሞ አይባልም። ለምንድን ነው ይቅርታ የሚጠይቀው? ማብራሪያ ስጥ ነው የሚባለው። በእንደዚህ አይነት ነገር ላይ ማብራሪያ ስጥ፣ ማስተካከያ አድርግ ነው የሚባለው። ይህ እኮ መንፈሳዊ ጉዳይ ነው። ይቅርታ የሚባለው ሌላ ጉዳይ ነው። ማስተካከያ ተደርጎ አንድ አስተምሮ ላይ መምጣት አለበት ክርስቲያኑ። አሁን ክርስቲያኑ ተበታትነናል። ያኛው ይህንን ያስተምራል፣ ይሄኛው ይህንን ያስተምራል። ስለዚህ አሁን ማን ነው ግራ የተጋባው ብትሉኝ መንጋው ግራ ተጋብቷል። አሁን ነቢይ ዘነበ የሚደግፍ እዚህ ጋር አለ። እሱ የሚመራቸው በጎች አሉ፣ የሚመግባቸው በጎች አሉ እዚህ ጋር። አሁን በጎቹ ምንድን ነው የሚሉት በሱ ላይ በተነሳው ነገር? ስለዚህ አንድነት ቢኖረን፣ እንደዚህ አይነት ነገር ሲነሳ የጋራ የሆነ አቋምና አስተምሮ ቢኖር፣ እንደ ወንጌላውያን አንድ መልስ ቢሰጥ፣ ተናጋሪውም ማብራሪያ ቢሰጥበት፣ የተናገረበትን አውድ ቢያስረዳን እና ብንተራረም ነው የሚጠቅመው። ብንተራረም። እኔ ይሄ የፈረካከሰን፣ የለየን፣ የበታተነን እንደዚህ አነጋጋሪ የሆኑ ጉዳዮች በስብከት መንገድ ሳይሆን ከቃሉ ጋር በማዋሃድ በትምህርት ጊዜ ለመንጋው ብቻ ብታስተምሯቸው፣ ሸፈን አድርጋችሁ እንደዚህ አደባባይ ግራ የሚያጋባ ነገር ከምንፈጥር፣ የሚያነጋግር የሚያጨቃጭቅ ነገር የሰሞኑ አርዕስት ከማድረግ ምን አለበት በቃ ለመንጋው ብቻ በትምህርት ሰዓት በስብከት መንገድ ሳይሆን ማለት። ስለዚህ የአንቺ አቋም ምንድን ነው ካላችሁ፣ ዞሮ ዞሮ የሚያስታርቀን፣ ወደ አንድ ሐሳብ የሚያመጣን የእግዚአብሔር ቃል ነው። በድህነት ዙሪያ መዳን በክርስቶስ ኢየሱስ በማመን ነው። መዳን በስራ እንዳልሆነ የእግዚአብሔር ቃል ይነግረናል። መዳን በእምነት ብቻ ነው። የዳነ ሰው ደግሞ መገለጫው በቅድስና መኖሩ ነው። የዳነ ሰው ድህነቱን የሚገልጽበት መገለጫው ምንድን ነው? መልካም ስራ በመስራት ነው። ይሄ አውቶማቲክ ነው። የዳነ ሰው እምነቱን በስራ ይገልጻል። ይህ ምንም ጥያቄ የለው። ስለዚህ ዳግም የተወለደ ሰው ልጅነቱ እንዴት ይጠፋል? ልጆቻችን የፈለገ በጥፋት ውስጥ ቢሆኑ፣ የፈለገ በጥፋት ውስጥ ቢሆኑ ልጅነታቸውን ደማቸውን ቆርጠን ማውጣት አንችልም። ልጆቻችን ናቸው። ነገር ግን እኔና እናንተ ከዳንን በኋላ እንደፈለግን ኃጢአት እየሰራን እንኑር ወይ በሚለው አልስማማም። እኔ የዳነው ከኃጢአት ነፃ የወጣነው የታጠብነው በኢየሱስ ክርስቶስ የዳነው ከኃጢአት ነፃ ሆነን ነው። ስለዚህ አውቶማቲካሊ ማንነታችን እኛነታችን ተቀይሯል። ለምን? ከኃጢአት የሚሸሽ ማንነት አለን። ኃጢአትን የሚቃወም ማንነት አለን። በምን ብትሉኝ በጸጋው። ስለዚህ በአንደኛ ጴጥሮስ 1:23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። የተወለድንበት ዘር በራሱ ኃጢአትን እንዳንሰራ አቅም ይሰጠናል። ምን ካላችሁኝ ጸጋው፣ ጸጋው። ኧረ ይረዳኛል፣ ጸጋው ይረዳኛል። ለምን? አሮጌ ማንነቴ በክርስቶስ ኢየሱስ ደም ታጥቦ እኔ አሁን አዲስ ማንነት አለኝ። ምን አይነት ማንነት ካላችሁኝ የክርስቶስ ማንነት፣ ኃጢአትን no የሚል ማንነት። አሮጌ ማንነታችንን አስወግደን አዲሱን ልብስ ለብሰናል። ማን? ኢየሱስ ክርስቶስ ማለት ነው። ስለዚህ እኔና እናንተ በኃጢአት እየተጨማለቅን መኖር የኛ ባህሪ አይደለም። ዳግም የተወለደ ሰው ባህሪ አይደለም። ይህንንም ነው ነቢይ ዘነበ የተናገረው ማለት ነው። ስለዚህ የተወለድንበት ዘር በራሱ ኃጢአትን እንዳንሰራ አቅም ይሰጠናል በጸጋው። ማንነታችን ስለተቀየረ መዳናችን ግን ኃጢአትን አያበረታታም። ሰው ነን፣ ልንሳሳት እንችላለን። አውቀን ኃጢአት ልንሰራ አንችልም። ለምን? የኛ nature ከኃጢአታዊ ማንነት ወደ ጽድቅ ማንነት በክርስቶስ ኢየሱስ ስለተቀየረ እኔ መቼም ድኖ ሰው በፊት የነበረበትን ኃጢአት ይሰራል፣ እንደፈለገ በኃጢአት ይመላለሳል ብዬ አላምንም። ያ ሰው አልዳንም ማለት ነው። በኃጢአት እንደዚህ አይነት የኃጢአት መንገድ ካለበት ማለት ነው። በዚህ ጉዳይ ላይ ያው እመለሳለሁ ወደ እንትኑ፣ ወደ ሐሳቡ፣ ወደ እኔ ሐሳብ። የተለያዩ ሰዎች አስተያየት ሰጥተዋል። ለምሳሌ ወንጌላዊ ያሬድ ብንመለከት የዳነ ሰው ይጠፋል ብዬ አላምንም፣ ከማይጠፋ ዘር ተወልዷልና አለ። ነገር ግን ሰው ከዳነ በኋላ የፈለገ ቢሆን አይጠፋም፣ ከጠፋም አስቀድሞ አልዳነም ማለት ነው የሚል ሐሳብ ነው ያነሳው። እና ነገር ግን በመጽሐፍ ቅዱስ ውስጥ አምነው ድነው የነበሩ ሰዎች በኋላ እምነታቸውን በመጣላቸው ምክንያት የጠፉ አሉ። እንዴ አጠፋም ማለት አይደለም። ጌታ ኢየሱስ ክርስቶስን የካደ ሰው ጠፍቷል፣ ይጠፋል። መንፈስ ቅዱስን የሰደበ ሰው ይጠፋል። የሚያስጠፉ ኃጢአቶች አሉ የተጻፉልን ይቅር የማይባሉ ኃጢአቶች የሚል። እኔና እናንተ ግን እንደ ሰው ለምንሳሳተው ኃጢአት እሱን እመጣበታለሁ። ጠበቃ በእግዚአብሔር ዘንድ አለን። ስለዚህ እኔና እናንተ መዳናችንን ማስጠበቅ ማጽናት፣ መዳን በእምነት ነው፣ በክርስቶስ ኢየሱስ ነው። ሲያምን ከዳነ፣ ሲክድ ደግሞ ይጠፋል ማለት ነው ብሏል ወንጌላዊ ያሬድ ማለት ነው። ስለዚህ ማንነታችን ከተቀየረ በኋላ አንዴ ድኛለሁና ኃጢአትን ብሰራ ምንም አይደል የሚል ድምዳሜ ሊሆን አይችልም። የዳነ ሰው ኃጢአት ሊሰራ ይችላል። አዎ፣ ፍጹም ስላይደለን ማለት ነው። ኃጢአት ልንሰራ እንችላለን፣ አውቀን ሳይሆን በስህተት። ነገር ግን ኃጢአት ሕይወት ውስጥ ልንቆይ አይፈቀድልንም። ለምሳሌ ዝሙት እየሰራ ማገልገል አይቻልም። ውሸት እየተናገሩ ማገልገል አይቻልም። በዛው መቀጠል አይቻልም። ንስሐ መግባት አለብን። ንስሐ ከገባን ወዲያ ደግሞ ያንን የተሸከምነውን ኃጢአት ማስወገድ አለብን። በኃጢአት የሚመላለስ ሰው ከእግዚአብሔር ጋር የተራራቀ፣ ከእግዚአብሔር ጋር የተለያየ፣ እግዚአብሔርም የማይታዘዝ ይሆናል ማለት ነው። አንደኛ ዮሐንስ ምዕራፍ 2:1 ላይ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ፣ ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። ስለዚህ ምን ተብለናል እኛ? ኃጢአትን እንዳታደርጉ። የኃጢአታችን ማስተሰሪያ ለኛ ኃጢአት ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ። ጌታ ኢየሱስ ክርስቶስ የሞተው ለዓለም ሁሉ ነው። ነገር ግን የሚድኑት የተቀበሉት ናቸው። ለተቀበሉት በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ነው የሚለው። ስለዚህ በዚህ ሐሳብ መሰረት ሰው ከዳነ በኋላ የክርስቶስ ተከታይ ሆኖ እንደ ዳነ ሰው መኖር መመላለስ የሚያስችል ጸጋ መንፈስ ቅዱስ ተቀብለናል። የስህተት ኃጢአት ቢሰራ ጠበቃ ኢየሱስ ክርስቶስ አለን። በንስሐ ኃጢአቱ ይሰረይለታል ማለት ነው። በኃጢአት ሕይወት መመላለስ የዳነ ሰው ባህሪ አይደለም። እርግጠኛ ነኝ ይሄ መሰረታዊ ሐሳብ ሁላችንም የምንስማማበት ይመስለኛል ከቃሉ የተነሳ። ወንድማችንም ነቢይ ዘነበ ይሄንን ነው ያንጸባረቀው። አሁን እኔ እንደመሰለኝ እነዚህ ከዳንን በኋላ እንደ ልባችን በኃጢአት እየተጨማለቅን እንኑር የሚሉ በቅድስና መኖር ያልቻሉ ቅዱስ ሰዎች ይህንን ነገር በጣም ይከነክናቸዋል። አንዳንዴ ከእግዚአብሔር የተወለደ ኃጢአትን አይሰራም የሚል ቃል አለ አሁን በአንደኛ ዮሐንስ ውስጥ። እንዲህ ይሄ በጣም challenge ያደርገናል። ተናግሯል። ከእግዚአብሔር የተወለደ ኃጢአትን አይሰራም፣ የዲያብሎስና የእግዚአብሔር ልጅ መሆን ልዩነቱ ይሄ ነው ይላል። እኔና እናንተ በጸጋው የተነሳ ኃጢአት ሳንሰራ መኖር እንችላለን። ይሄ በጣም challenge ያደርገናል እኔና እናንተን። ግን ይህንን በጣም የሚከራከሩ ሰዎች አሉ። ሰው ኃጢአት ሳይሰራ መኖር አይችልም የሚሉ ሰዎች አሉ። በእግዚአብሔር እርዳታ ይቻላል። ለምን አይቻልም? በቅድስና መኖር ይቻላል፣ በሱ እርዳታ ማለት ነው። ስለዚህ ኃጢአት መስራት፣ በኃጢአት መኖር የዳነ ሰው ባህሪ አይደለም። በውስጣችን ያለ እግዚአብሔር መንፈስ ኃጢአትን እንድንሸሽና እንድንቃወም በጽድቅ እንድንኖር አቅም ይሰጠናል። ድህነት ኃጢአት ስንሰራ እናጣዋለን ብዬ አላምንም እኔ። ነገር ግን ድህነት የሚያሳጣው ክርስቶስ አይደለም ብሎ ኢየሱስን የሚክድ መንግስተ ሰማያት አይገባም ይላል ማቴዎስ 12 ላይ። እንደገና ደግሞ ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል። ሃሎ ስሙኝ ስሙኝ፣ የሚሰረይ ኃጢአት አለ፣ ማይሰረይ ኃጢአት አለ። ስሙኝ። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን የሰደበ አይሰረይለትም ይላል። ጌታ ኢየሱስ ክርስቶስን የካደ፣ መንፈስ ቅዱስን የሰደበ መንግስተ ሰማያት አይወርስም። በቃ አለቀ። ከእግዚአብሔር ቤት ወጥተህ backslide አድርገህ ክደህ እዛ ቦታ ሌላ ቦታ ቆመህ ሌላ ነገር ምሰብክ ከሆነ ይሄ ወደ መንግስተ ሰማያት እንዳትገባ ያደርግሃል ማለት ነው። መዳንህን አጣ ማለት ነው። አለ situation የምናጣበት ነገር ግን የሚሰረዩ ኃጢአቶች አሉ በንስሐ መንፈስ ቅዱስን የሰደበ ይላል። ስለዚህ በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል። በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም ይላል። የእኔ ግን ዋና ነጥብ እንደ ክርስቲያን ከክርስቶስ የወረስነውን ባህሪ ልንገልጥ፣ በሱ ባህሪ ልንገለጥ ልንኖር የግድ ይለናል። እንዴ እንዴት ነው ክርስቶስን የሚያሳይ ህይወት መኖር ማንችለው? እኔና እናንተ በጸጋው ነው፣ በጸጋውና በሰጠን መንፈስ በመንፈስ ቅዱስ ይቻላል እንጂ ይቻላል። የክርስቶስ ተከታይ ሆኖ ግን በኃጢአት ውስጥ የሚኖር የክርስቶስ ተከታይ አይደለም። ቀድሞውንም አላወቀውም። ደግሞ ኃጢአት አንሰራም ፍጹም ነን ማለት ደግሞ አንችልም። በአንደኛ ዮሐንስ 1:10 ላይ ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም ይላል። ሌላውን ያውን challenge አደርጋችኋለሁ ያልኩት በአንደኛ ዮሐንስ 3:6 ላይ በእርሱ የሚኖር ሁሉ ኃጢአትን አያደርግም፣ ኃጢአትን የሚያደርግ ሁሉ አላየውም አላወቀውምም ይላል። ስለዚህ እኔ የክርስቶስ ነኝ ካልኩኝ እግዚአብሔር በሰጠኝ ጸጋ በመዳኔ በፊት ከምሰራቸው ኃጢአቶች ነፃ መውጣት አለብኝ። ሳልድን ምሰራቸውን የጨለማ ስራ ዛሬ ከሰራው አልዳንኩም። እኔ አልዳንኩም። ሰርቼ አይደለም ንስሐ ምገባው፣ no፣ ከዳንኩኝ ያ አሮጌ ማንነቴ ተጠርጎ ሄዶልኛል ማለት ነው። እስቲ ዶክተር ማሙሻን ደግሞ መቼም ዶክተር ማሙሻ መልካም አስተማሪ ነው፣ አዋቂ ነው። ስለዚህ እሱ ደግሞ ምን አለ? ምን አለ? ጀምረው በምድረ በዳ መቅረት አለ። በመንፈስ ጀምሮ በስጋ መጨረስ አለ። ስለዚህ በጸጋ የተሰጠኝን በክርስቶስ የተሰጠንን መዳን ልንጠብቀው ይገባል። የዳነ ሰው ድህነቱን ሊያጣ ይችላል እያሉ ለሚመራመሩ መልስ እሰጣለሁ አለ። ምን አለ? ጀምሮ አለመጨረስ አለ። ህይወት እንደፈለግን ሆነን የምንኖርበት ሳይሆን ጨክነን የምንወርሰው ነገር ነው። የዘላለም ህይወትን ለማስጠበቅ መታገል አለብን። ለምን? ምንኖርባት ዓለም ጨለማ ናት። ብዙ ትግል አለ። በተሰጠን ጸጋ ታግለን ነው እንጂ አንዴ ድኛለሁ ብለን ዝም ብለን እንደፈለግን ተንዘላዝለን መንግስተ ሰማያት መግባት የለም አለ። ማን? ዶክተር ማሙሻ። እንደ ወታደር መዳናችንን ለማስጠበቅ መዋጋት አለብን አለ ዶክተር ማሙሻ። I agree with him። ሁላችንም አሁን የሰጡት ይህንን አስተያየት የሰጡት በሙሉ ዞሮ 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 አንድ ሀሳብ ላይ ነው የምንመጣው። ለምን አይነት ሀሳብ ካላችሁኝ መዳናችንን ተጠንቅቀን ማስጠበቅ አለብን። ለ reward መብቃት አለብን። አክሊል መቀበል አለብን። ሌላው ደግሞ በዚህ ነገር ላይ አስተያየት የሰጠው ፓስተር ዘማሪ ተከስተ ነው። ምን አለ? የዳንበት ጸጋ ከኃጢአት እንድንሸሽ ያደርገናል። አሁን የእሱ ሐሳብ ከኔ ሐሳብ ጋር ይስማማል። ነገር ግን ጥንቃቄ ያስፈልጋል። መዳንን ለማጣት ስጋት ሳይሆን ወይኔ አጣው ይሆን እንዴ አጣው ይሆን እንዴ ሳይሆን በቅድስና ለመኖር እግዚአብሔር የማይወደውን ላለማድረግ መትጋት አለብን፣ መጠንቀቅ አለብን ብሎ በቲቶ ምዕራፍ 2 ላይ ቁጥር 11 ላይ ያለውን ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ማን ነው? ጌታ ኢየሱስ ክርስቶስ።
ይህም ጸጋ ደግሞ ምን ያደርጋል ካላችሁኝ፣ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከ ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ማን? ጸጋው። ራስ መግዛት የሚባል ነገር አለ። ከኃጢአት መሸሽ የሚባል ነገር አለ። እግዚአብሔር ደግሞ ያስችላል፣ ያስችላል፣ ነፃ ያወጣል። እኔና እናንተ የጠጣነው መንፈስ ከኃጢአት ነፃ ያወጣናል። ስለዚህ ምን ይላል በዚህ በአንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ ደግሞ ምን ይላል መሰላችሁ? ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ይላል። ኃጢአትን ሊያደርግ አይችልም። የኔ አቋም ይሄ ነው። በቃ ከእግዚአብሔር የተወለደ ሰው ኃጢአት ሊያደርግ አይችልም ይላል መጽሐፉ ነው የሚለው። በዚህ ላይ ሽንጣቸውን ገትረው የሚከራከሩ ሰዎች አሉ። ለምን? ከኃጢአት መውጣት ስላልቻሉ። ግን ይቻላል። ከኃጢአት ርቆ መኖር ይቻላል በጸጋው። ስሙኝ፣ እኔ መቼም ነብይ ዘነበን ይቅርታ ጠይቅ አይባልም። ይቅርታ መጠየቅ የለበትም። ማብራሪያ ስጥ፣ በደንብ ንገረን። ነገር የጋራ የሆነ ድምዳሜ ከቃሉ ጋር የሚስማማ መረዳት ሊኖረን ይገባል እንደ አብያተ እንደ ቤተ ክርስቲያን። አለበለዚያ እረኞች ወይም የቤተ ክርስቲያን መሪዎች በአስተምሮ ላይ ወይም doctrine ላይ ከተለያዩ መንጋው ግራ ይጋባል። ግራ አታጋቡን፣ ግራ አታጋቡን። አሁን ግራ ተጋብቷል። የከሌ ቤተክርስቲያን ከከሌ ቤተክርስቲያን፣ የከሌ ፓስተር ከከሌ ፓስተር። አንድ ጊዜ ታስታውሱ እንደሆን አንድ ታዋቂ አገልጋይ ሰው መንፈስ ነው ብሎ አስተማረ። ሰው መንፈስ አይደለም። አሁን ሰው መንፈስም ነው፣ ስጋም ነው፣ ነፍስም ነው። ስጋም አለው፣ ነፍስም አለው፣ መንፈስም አለው። የዛ ውህደት ነን እኛ። መንፈስ ብቻ አይደለን። ሰው መንፈስ ነው ብሎ ያረገው የተናገረው አገልጋይ ግን አሁንም ትልቅ ቤተክርስቲያን እየመራ ነው፣ ገጭ ብሎ ማለት ነው። አሁን እዛ ያለ መንጋ በዛ doctrine ነው የሚመራው። ስህተት መሆኑን አያውቅም። እረኛው የመገበውን ነው ይዞ የተቀመጠው። እንደዚህ አይነት major ልዩነት ሲኖራችሁ እረኞች ተሰብስባችሁ ብትመካከሩና የጋራ አቋም ቢኖራት የወንጌል አማኞች፣ እባካችሁ እናንተ እረኞች ተያያዙና ለመንጋው ለመጠንቀቅ መንጋው ግራ እንዳይጋባ አንድ ነገር ላይ አንድ አቋም ላይ ብትደርሱ፣ እርስ በርስ በወንድማማችነት ፍቅር ብትያያዙ፣ እረኞች የእግዚአብሔር ቤት በበላይ የምትመሩ የጋራ ጊዜ ቢኖራችሁ፣ መመካከሪያ ነገር ቢኖራችሁ፣ ወጥ የሆነ አስተምሮ ቢኖራችሁ ምን አለበት? እኔ ይህንን በጣም በፍቅር እመክራለሁኝ። ጳውሎስ ያስፈልገናል። አሁን እንዲህ አይነት በመካከላችሁ ክርክር ሰምቻለሁ፣ በመካከላችሁ እንዲህ ሆኛለሁ የሚል ጳውሎስ ያስፈልገናል። ጳውሎስ ሁሉንም ቤተክርስቲያን እየመራ ቆላሲያስን፣ ገላትያን፣ ኤፌሶንን፣ ቆሮንቶስን እየመራ እያንዳንዳቸውን በአንድ አይነት doctrine ነው ያስተዳደረው። ለምሳሌ council ኡ አለ አይደለም እንዴ? እንደዚህ አይነት የተለያየ አስተምሮ ሲመጣ በ council ኡ ስር ያለው ቤተክርስቲያናት በሙሉ በአንድ አይነት doctrine፣ በአንድ አይነት አቋም፣ በአንድ አይነት የሆነ የበላይ አካል መኖር አለበት። ይህንን የሚያስተካክል፣ ጸጥ የሚያደርግ፣ መልስ የሚሰጥ። አለበለዚያ ግን የተለያየ አስተምሮ ህዝብ ግራ ገባው። በጣም እናንተ እረኞች፣ አሁን እኛ ጳውሎስ ያስፈልገናል ማለት ነው። የቤተ ክርስቲያን እረኞች፣ እናንተም እረኛ ያስፈልጋችኋል። እረኞች እረኛ ያስፈልጋችኋል። እረኛ ያስፈልጋችኋል። የእናንተ እረኛ ደግሞ ከላይ ያለው ኢየሱስ ክርስቶስ ነው። ከቃሉ ውጪ ከየት ልታመጡ ነው? መንጋውን ግራ የምታጋቡ፣ ስለ በጎቹ ነፍሱን አሳልፎ የሚሰጠው ኢየሱስ ክርስቶስ እኮ የእናንተ እረኛ ነው። የቤተ ክርስቲያን ራስ ነው። እርሱን ስሙት፣ ኢየሱስን ስሙት። እናንተ እረኞቹ ቃሉን አክብሩ፣ ትእዛዙን ፈጽሙ። ለምሳሌ እንደ ወንጌል አማኝ እርስ በርስ መከባበርና መስማማት እንደሌለ የምታውቁት የሆነ ነገር ለመወሰንና ለማስፈጸም የት ነው ዶሴ ይዘው የሚሮጡት እረኞቹ?
ጠቅላይ ሚኒስትሩ ጋር come on man። ጠቅላይ ሚኒስትር የዓለም መሪ ነው። እንደውም በግልጽ ተናገረ። እረኛና የሀገር መሪ ይለያያል። የእናንተ እረኛ ኢየሱስ ክርስቶስ መሆን አለበት። ልክ እንደዛኛው ቤት የሆነ ችግር በቤተ ክርስቲያን መሃል ሲፈጠር ዶሴ ይዞ ወደ ጠቅላይ ሚኒስትር፣ ይሄ ነገር መቆም አለበት። ጠቅላይ ሚኒስትሩም በግልጽ ተናግሯል። አሁን ያለው መንግስት የፕሮቴስታንት መንግስት አይደለም፣ የኢትዮጵያ ሕዝብ መንግስት ነው፣ የተለየ ደጋፊ አይደለም ብሏል። አያችሁ፣ እርስ በርሳችን መስማማት መያያዝ ሲያቅተን፣ እርስ በርሳችን መያያዝ ሲያቅተን እኔና እናንተ ጉዳያችንን ዓለም ጋር ዶሴ ይዘን መከባበር ስለሌለ፣ መደማመጥ ስለሌለ፣ ስሙኝ ባካችሁ፣ ዶሴ ወደ ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ እኮ የኢትዮጵያ ሕዝብ መሪ እንጂ የቤተ ክርስቲያን የበላይ ጠባቂ አይደሉም። እንዲያውም ቤተ ክርስቲያን ከፊት ሆና አገርንና ሕዝብን ልታግዝ፣ ልትረዳ፣ ልትመራ ሲገባ እረኞች ራሳቸው መንገዱ ጠፍቶባቸው ሰብሳቢ፣ መሪ፣ አስተማሪ ያስፈልጋቸዋል ማለት ነው። አይገርማችሁም? አይገርማችሁም ወይ? ለመሰላችሁ እርስ በርስ መከባበር ስለሌለ ሁሉም የራሱን የራሱን ከፍ ከፍ አድርጎ ይዞ የኔ ቤተክርስቲያን የኔ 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 እያለ መንጋውንም በዛው circle ውስጥ እያጫወተ ልክ የሆነ የሆነ ነገር ማስፈጸም ሲፈልጉ ዶሴ ይዘው እዛ። ደግነቱ ጠቅላይ ሚኒስትራችን ጌታ ይባርከው ቀጥታ ቀጥታ ነው የሚነግራቸው። ለሀገር ሰላም አስተዋጽኦ አታረጉም። መጀመሪያ አንድ ነገር ትጀምሩና አትጨርሱም። ያው ሰብስቦ የመከራችሁ ጊዜ የተናገረውን ነው የምናገረው። አንድ ላይ የተያዛችሁ አይደላችሁም፣ ህብረት የላችሁም። በመጠን መኖር ልመዱ።